ደሙ ነው። ክርስቶስ ከእርሷ ነስቶ የሰጠን ስጋውና ደሙ ነው። ይህንን ስላስገኘሽልን እናከብርሻለን፣ ክብርሽን እናገራለን። አሰበ እግዚአብሔር ቤተሰቦች ሁልጊዜ እናገረዋለሁ እኔ ለግንዛቤ እያልኩኝ ይህንኛውን ምግብ፣ ምድራዊውን ምግብ፣ ይሄ በየቤታችን የምንመገበውን ምግብ እንስሳቱም አራዊቱም ይመገቡታል። ይመገቡታል አይመገቡትም? ይመገቡታል። እንዴ ከየቡቃያ እንዳይበሉ ከብቶች ይጠበቃሉ እኮ፣ ዝንጀሮ እህል እንዳይበላ ይጠበቃል እኮ። ስለዚህ አራዊቱም እንስሳቱም ይመገቡታል። የሰው ልጅ ግን ማንም የማይነካበት መንፈሳዊ ምግብ የተሰጠው ከቅድስት ድንግል ማርያም ስጋ ስጋውን ቆርሶ ደሙን አፍስሶ የሰጠን ስጋውና ደሙ እውነተኛው ምግብ ይሄ ነው። ይህንን አዘጋጅታ ስላቀረበችልን መመኪያችን ናት። ዳግመ ከፈለነ ንብላዕ እምውእቱ እምዕፀ ሕይወት፣ ቅዱስ ኤፍሬም ከዕፀ ሕይወት እንበላ ዘንድ፣ ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን ይላል። ይኸው ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ። ይኸው እኛን ስለመውደድ ሰው ሆኖ ያዳነን የክርስቶስ ክቡር ሥጋው ክቡር ደሙ ነው። ይህንን እንመገብ ዘንድ ነው ያዘዘ። ይህንን እንመገብ ዘንድ ነው ያደለን። የእግዚአብሔር ቤተሰቦች፣ ይህንን ያስገኘችልን ስለሆነች ቅድስት ድንግል ማርያም መመኪያችን ናት። እግዚአብሔር አምላካችንም እንዲህ ይላል፣ አነ ውእቱ ኅብስተ ሕይወት ዘወረደ እምነ ሰማያት ወዘበልዐ እምዝንቱ ኅብስት የሐዩ ለዓለም። ከሰማይ የወረደ እውነተኛ ምግብ እኔ ነኝ ይላል። እውነተኛ ምግብ ማን ነው አለ? እኔ ነኝ። ራሱ ባለቤቱ ሲናገር ከሰማይ የወረደ እውነተኛ ምግብ እኔ ነኝ። ወዘበልዐ እምዝንቱ ኅብስት የሐዩ ለዓለም፣ ከዚህ እንጀራ ከዚህ ኅብስት የበላ ለዘላለም ሕያው ሆኖ ይኖራል። እስከ መቼ ሕያው ሆኖ ይኖራል? ለዘላለም ሕያው ሆኖ። ተመልከቱ፣ የእግዚአብሔር ሰው አስተውሉ። ይህንን ምድራዊ ምግብ የሚመገብ ይሞታል እኮ፣ እንሞታለን። ቢኖርም ለሳድራ እግዚአብሔር ከፈቀደ 70 80 ዓመት ነው። ወፈድፋደ ንስምላጻ ከዛ በኋላ ግን ህመም ጋር ጣር ጋር ነው። ከዚያ በኋላ የለም። ይህንን ህብስት የሚመገብ ግን ለዘላለም ሕያው ሆኖ ይኖራል። ቢሞትም ተነስቶ ሕያው ሆኖ ይኖራል። ወደዚህ ምግብ፣ ወደ እውነተኛው ምግብ ያልመጣ ግን ይሞታል። ቢነሳም ሕያውነቱ የመከራ ሕይወት ነው። በስቃይ ነው የሚኖረው። ያ ስቃይ እንዳያገኘን እናታችን ቅድስት ድንግል ማርያም እውነተኛውን ምግብ አቀረበችልን። እመቤታችን የወርቅ መሶብ ትባላለች። ልጇ ደግሞ ምግባችን ነው፣ ህብስታችን ነው፣ እንጀራችን ነው። ይህንን ያቀረበችልን ስለሆነች እመቤታችን ቅድስት ድንግል ማርያም መመኪያችን ናት። ምናችን ናት? መመኪያችን ናት። ሰዓት እንዳልወስድ አጠር አጠር እያደረጉ ነው። ስለዚህ ነው የምንመካባት። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ሥጋዬን የበላ የዘላለም ሕይወት አለው። ሥጋዬን የበላ የዘላለም ሕይወት አለው ይላል። የዘላለም ምን አለው? የዘላለም ሕይወት አለው። ተመልከቱ። ያልበላ ደግሞ የዘላለም ሕይወት የለውም ማለት ነው። እንዲህ ብሎ ሲያስተምራቸው አይሁድ አንጎራጎሩ ይላል። ምን ማለቱ ነው? እንዴት ሥጋውን ሊሰጠን ይችላል አሉ። በመጽሐፉ ላይ ስትመለከቱ የዮሐንስ ወንጌል ምዕራፍ 6 ቁጥር 51 ጀምራችሁ አንብቡት። እንዴት ሊሰጠን ይችላል? አጠነከረና አሁንም አማን እብለክሙ፣ እውነት እላችኋለሁ፣ እመ ኢበላዕክሙ ሥጋሁ ለወልደ እጓለ እመሕያው ወኢሰተይክሙ ደሞ፣ የእጓለ እመሕያው የሰው ልጅ የክርስቶስን ሥጋውን ካልበላችሁ ደሙንም ካልጠጣችሁ አልብክሙ ሕይወት ላዕሌክሙ፣ በእናንተ ላይ ሕይወት የላችሁም ማለት ነው። ምን የላችሁም? ሕይወት የላችሁም። አይ ምነው አሁን ስጋውን የማይበሉ ደሙን የማይጠጡ ይሄ መንፈሳዊ ምግብ የማይመገቡ ሕይወት አላቸው ሲንቀሳቀሱና የለም እንዴ ልትሉ ትችሉ ይሆናል። መንቀሳቀስማ እንስሳትም ይንቀሳቀሳሉ፣ አራዊትም ይንቀሳቀሳሉ። ሕይወታቸው ግን ጊዜያዊ ሕይወት ነው። ዘለቄታ ያለው ሕይወት አይደለም። ይሞታሉ፣ በዚሁ ይቀራሉ። እንስሳቱ አራዊቱ ይበሰብሳሉ። ከዚህ ደረሱ አይባሉም፣ ጠፍተው ይቀራሉ። የሰው ልጅ ስጋውን ያልበላ ደሙን ያልጠጣ ምናልባት እስከ ሞት ድረስ ሕይወት ይኖረዋል። እስከ መቼ ድረስ? እስከ መቃብር ድረስ ሕይወት።
ከዚያ በኋላ ሕይወቱ የመከራ ሕይወት ነው። ከመከራ ሕይወት እንዲጠብቀን እግዚአብሔር አምላካችን መልካም ፈቃዱ ይሁንልን። የእናታችን ቅድስት ድንግል ማርያም አማላጅነትም አይለየን። ሥጋየኒ መብልዐ ጽድቅ ዘበአማን፣ እስመ ሥጋየኒ መብልዐ ጽድቅ ዘበአማን፣ ሥጋዬ የእውነት እውነተኛ ምግብ ነውና፣ ወደምየኒ ሲቴ ሕይወት ውእቱ፣ ደሜ እውነተኛ መጠጥ ነውና፣ እውነተኛ ምን ነውና። ወደዚህ እንቅረብ የእግዚአብሔር ቤተሰቦች። ከንስሐ አባቶቻችሁ ጋር እየተነጋገራችሁ እየተመካከራችሁ ወደዚህ ወደ እውነተኛው ምግብ ቅረቡ። ያለዚህ ሕይወት የለም። ለዚህ ነው ቅድስት ድንግል ማርያምን የምንመካባት። ሕይወት የምናገኝበትን ምግብ ስላቀረበችልን ነው። ሥጋውን ደሙን ከመመገብ የሚከለክል ምንም ነገር የለም ከኃጢአት ውጪ። ከምን ውጪ? ከኃጢአት ውጪ። ስለዚህ ወጣቶች እስከ ትዳር ጊዜ ትዳራችሁ ራሳችሁ እስከ ትዳር ጊዜያችሁ ድረስ ራሳችሁን እየጠበቃችሁ ሥጋውን ደሙን ተቀበሉ። ዛሬ እንደምታዩት ሰው እኮ ውሎ ማደሩ አስጊ ሆኗል፣ አስጊ ሆኗል። ታዲያ ደግሞ እውነተኛውን ምግብ ያልተመገበ የዘላለም ሕይወት የለውም ተብሏል። እንደዚህ ከሆነ ጊዜ አትስጡ ባካችሁ። ወጣቶች ወጣትነታችሁ ንጽህናችሁን ጠብቃችሁ እስከ ትዳር ጊዜ መቀበል ትችላላችሁ። በትዳር ውስጥ ያላችሁ ደግሞ ከንስሐ አባቶቻችሁ ጋር እየተነጋገራችሁ ቀኖችን ይሰጧችኋል። ለመቁረብ ስትዘጋጁ ከመቁረባችሁ በፊት 3 ቀን በትዳር ውስጥ ያላችሁት ነው። በትዳር ውስጥ ያላችሁት ላይ ስራ ቤተሰብ ከመቁረባችሁ በፊት 3 ቀን ትጠበቃላችሁ። ስንት ቀን? ስንት ቀን ተናገሩ? 3 ቀን። ከቆረባችሁ በኋላ ደግሞ 2 ቀን፣ አንድ ላይ ስንት ቀን ይሆናል? አምስቱን ቀን ለእግዚአብሔር የተቀደሱ ቀኖች አድርጋችሁ እየተባዛችሁ መኖር ትችላላችሁ። ስለዚህ እነዚህን ሰዓታት እየጠበቃችሁ እነዚህን ቀናት እየጠበቃችሁ ለሥጋ ወደሙ ቀጠሮ አትስጡ። ሥጋውን ካልተመገብን ደሙን ካልጠጣን የዘላለም ሕይወት የላችሁም ተብሏልና። ክርስቲያን የሆነ ሁሉ ከመንፈሳዊው ምግብ መለየት የለበትም። ምን ማለት የለበትም? መለየት የለበትም። ያማ እንደ እንስሳ ሆና ምንም ተለየው ከእንስሳ? እንስሳ ይበላሉ፣ ይተኛሉ፣ ይነሳሉ፣ ይባዛሉ። ክርስቲያንም እንደዚያው ከሆነ በምን ተለየን? የእግዚአብሔር ቤተሰቦች፣ የተለየነው ነገር የለም ማለት። ስለዚህ በክርስቶስ ክርስቲያን የተባሉ ምዕመናን መንፈሳዊ ምግብ እየተመገቡ፣ እየዘመሩ፣ እየጸለዩ፣ ንስሐ እየገቡ፣ ሥጋውን ደሙን እየተቀበሉ፣ እግዚአብሔርን እያመሰገኑ ከእንስሳዊ ባህሪ እየተለዩ ይሆናሉ። ከምን ባህሪ እየተለዩ ይሆናሉ? ከእንስሳዊ ባህሪ። ስለዚህ እመቤታችን ቅድስት ድንግል ማርያም መመኪያችን ናት። ሶስተኛውና አራተኛውን ባጭር ባጭሩ መናገር። ሶስተኛው መመኪያችን ናት የምንለው የተዘጋውን በር ስለከፈተችልንና የቀደመውን በደላችንን ስላጠፋችልን። ሶስተኛ የተዘጋውን በር የገነትን በር ስለከፈተችልን። የምንን በር ስለከፈተችልን? የገነትን በር ስለከፈተችልን፣ ደግሞ የቀደመውን በደላችንን ስላጠፋችልን። ለዚህ ነው መመኪያችን ናት የምንላት። በእንተ ሔዋን ተዐጽወ ኆኅተ ገነት፣ ቅዱስ ኤፍሬም በሔዋን ምክንያት የገነት በር ተዘጋ ይላል። የገነት በር ምን አለ? በሔዋን ምክንያት ተዘጋ ይላል። ተዘግቷል። ሔዋን በበደለችው በደል፣ ሔዋን ባመጣችው መዘዝ፣ አዳምና ሔዋን በሰሩት ጥፋት፣ በተላለፉት ሕገ እግዚአብሔር የገነት ደጅ ተዘጋ። ወአውፅኦ ለአዳም እምገነተ ተድላ ወአንበሮ ቅድመ ገነተ ትፍሥሕት። እግዚአብሔርም ከተድላ ገነት አዳምን አወጣው። ወአንበሮ ቅድመ ገነተ ትፍሥሕት፣ በተድላ በደስታ በገነት በር አንጻር አስቀመጠው ይላል። ወአዘዞሙ ለኪሩቤል ወለሱራፌል ዘውስተ እደዊሆሙ ሰይፈ እሳት፣ በእጃቸው የእሳት ሰይፍ፣ በእጆቻቸው የእሳት ሰይፍ የተያዙ ኪሩቤልና ሱራፌልን የገነትን በር እንዲጠብቁ አዘዛቸው ይላል። ምን አላቸው? አዘዛቸው። የእሳት ሰይፍ እንተ ትትመያየጥ ይላል፣ የምትገለባበጥ፣ የምትብለጨለጭ፣ የምትውዘገዘግ የእሳት ሰይፍ ይዘው ገነትን እንዲጠብቁ አዘዛቸው ይላል። ኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ላይ። 5500 ዘመን ማንም ሳይገባባት ተዘግታ ኖራለች ገነት። ደግ የሰሩ ነቢያት እንኳን አልገቡባትም። 5500 ዘመን በዚያው በሲኦል ይኖሩ ነበር። ደጋጎቹ አባቶቻችን እና አብርሃምና ይስሐቅም በዚያው በሲኦል ይኖሩ ነበር። ግን ሲኦል ውስጥ እያሉ የሲኦል እሳት እንዳያቃጥላቸው እግዚአብሔር በቸርነቱ ይጠብቃቸው ነበር። በቸርነቱ ምን ይላቸው ነበረ? ይጠብቃቸው ነበረ። የሚሳነው ነገር ስለሌለ እግዚአብሔር ከእሳት ውስጥ ያወጣል አያወጣም? ያወጣል አያወጣም? ያሉ በመጽሐፍ ቅዱስ ውስጥ ብዙ ያወጣቸው አሁን ሰዓት ስለሌለ ነው። ስለዚህ 5500 ዘመን ተዘግታ ትኖር ነበረ። ከዚያ በኋላ ግን ወበእንተ ማርያም ድንግል ተርኅወ ለነ፣ ቅዱስ ኤፍሬም ነው። በሔዋን ተዘግቶ የነበረው ደጅ በር፣ የገነት በር በሔዋን ምክንያት ተዘግቶ የነበረው ወበእንተ ማርያም ድንግል ተርኅወ ለነ፣ በድንግል ማርያም ምክንያት ተከፈተልን ይላል። ክብር ምስጋና ለእናታችን ይሁን። ስለዚህ ነው የምንመካባት። በእመቤታችን ምክንያት ተዘግቶ የነበረው በር ስለተከፈተልን። እንደተከፈተ ማስረጃው ሌላው ማስረጃ የሉቃስ ወንጌል ላይ ተመዝግቦ እናገኘዋለን። የሉቃስ ወንጌል ምዕራፍ 23 ቁጥር 42 ላይ አማን እብለከ ከመ ዮም ትሄሉ ውስተ ገነት፣ ዛሬ እውነት እልሃለሁ ዛሬ በዚህ ከኔ ጋር እንዳለ ገነት ትገባለህ አለው ይላል። ለብዙ ዘመናት ዕድሜ ልኩን የሰውን ቋንጃ ሲቆርጥ የኖረውን፣ ሲያስለቅስ የኖረውን ሽፍታውን ጥጦስ የሚባለውን ሽፍታ፣ ማን የሚባለውን ሽፍታ? አቤት አምላካችን ቸር እኮ ነው። አያችሁ፣ እድሜ ልኩን ሰውን ሲያሳዝን ኖሮ፣ የሰው ቋንጃ ሲቆርጥ ኖሮ፣ ጌታችን በተሰቀለ ጊዜ ግን በዚያ ሰዓት አምላክነቱን አምኖ ንስሐ ገብቶ ተጸጽቶ ፈጣሪ እኔ የተሰቀልኩት በስራዬ ነው አለ። በምኔ ነው አለ? በስራዬ ነው፣ በድዬ ነው። ይልቁኑ አጠገቡ አብሮ የተሰቀለውን ሌላም ወንበዴ አብሮ ተሰቅሎ ነበረና ኢትፈርሆሙ ለእግዚአብሔር አምላክከ፣ ፈጣሪን አትፈራውም ነው። እኛ በስራችን ነው በኃጢአታችን ነው የተሰቀልነው። እሱ ግን ምንም ኃጢአት የሌለበት ንጹሕ ባህሪ አምላክ ነው አለ። ምንድን ነው አለ? እንዲህ አለና ተዘከረኒ እግዚኦ አመ ትመጽእ በመንግሥትከ፣ ፈጣሪ ሆይ አለ። ዘወር አለና ወደ ተሰቀለው እኮ ነው። እምነቱን አያችሁ። ተሰቅሎ አጠገቡ በችንካር ተቸንክሮ ያድነኛል ብሎ አመነ። አምላክነቱ ስለተረዳ። ከዚያ በኋላ ዘወር አለና ፈጣሪ ሆይ ዳግመኛ ትመጣለህ፣ ዓለምን ለማሳለፍ ትመጣለህ። ስለዚህ ያን ጊዜ በምትመጣ ጊዜ በመንግሥት አስበኝ አለው። በምን አስበኝ አለው? አያችሁ፣ ተመልከቱ። ብዙ ዘመን ኖረ፣ ዓለምን ለማሳለፍ ስምንተኛው ሺህ ሲፈጸም ያን ጊዜ ትመጣለህ፣ ያን ጊዜ እባክህ ራራልኝ፣ ገሃነም እንዳልገባ፣ በእሳት እንዳልቃጠል፣ ሲኦል እንዳልገባ ያን ጊዜ ራራልኝ አለው። ጌታ ግን ወደ እሱ ከተመለሱ ንስሐ ከገቡ ቸር አምላክ ነውና፣ ጥጦስ አንተ ለብዙ ዘመናት ቆይተህ ያን ጊዜ እንድምርህ ለመንከኝ፣ እኔ ግን ዛሬውኑ ገነት እንድገባ ፈቅጄልሃለሁ አለውና በዚያኑ ሰዓት ገነት ገባ። ክብር ምስጋና ለአምላካችን ይሁን። ተመልከቱ። ስለዚህ በእመቤታችን ምክንያት ተከፈተ ማለት ይሄ ነው። ለዚህ ነው የምንመካባት። አንደኛው የገነትን በር ስለከፈተችልን በዚህ በሶስተኛው ነጥብ ላይ ማለት ነው። ሌላው ደግሞ የቀደመው መርገመ ሥጋ መርገመ ነፍስ በእሷ ምክንያት ስለጠፋልን። በማን ምክንያት? በእመቤታችን ምክንያት። ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረ ዲበ ዘመድነ፣ ቅዱስ ኤፍሬም ነው። በባሕርያችን ጸንቶ የነበረ የቀደመው መርገም፣ መርገመ ሥጋ መርገመ ነፍስ በእመቤታችን ምክንያት ጠፋልን ይላል። በማን ምክንያት ጠፋልን? በእመቤታችን ምክንያት። ስለዚህ ነው የምንመካባት የእግዚአብሔር ቤተሰቦች። አባ ዘጊዮርጊስ ኢትዮጵያዊው ጻድቅ እንዲህ በማለት እመቤታችንን ያመሰግኗታል። ኪሩቤል ይሴብሑኪ ኪሩቤል፣ ማርያም ድንግል ነው፣ ይቅርታ፣ ማርያም ድንግል ሰዓሪተ መርገም ወሀውክ፣ ድንግል ማርያም ሆይ፣ ማርያም ድንግል ሰዓሪተ መርገም ወሀውክ፣ ድንግል ማርያም መርገምን ሁከትን የሻረች ያጠፋች ነች ይላል። መርገመ ሥጋን ያጠፋሽ ነሽ። የነፍስ ሁከትን በነፍስ መታወክን ያጠፋሽልን ነሽ። ስለዚህ ይሴብሑኪ